አልሐምዱሊላህ ተመልሰናል። እና አላህ Subhanahu Wa Ta'ala ለፍጥረታቱ ራሱን በራሱ የማስተዋወቁን ስራ አሁንም ይቀጥልበታል። ኸለቀ ሰማዋት ወልአርድ መጀመሪያ የጀመረውን የፈጣሪነት ስልጣንን ጥቅሉን አስቀምጦ ነበር። እንደገና ዘርዘር ባለ መልኩ ይመለስበታል። አላህ Subhanahu Wa Ta'ala ሰማያትን ፈጠረ ካልነበሩ አንድ አይሉ ሰባት ሰማያት ያለምንም መደገፊያና ማንጠልጠያ በባዶ ህዋ ላይ በዚህ ግዝፈትና ስፋታቸው የፈጠረና የሰየማቸው እሱ ብቻ ነው ይላል። ምድራቸውንም እንደዚሁ ያነጠፈና ያደለደለላችሁ እሱ ነው። ቢልሐቂ ቢልሕክመቲ ማለት ነው። ጥልቅ በሆነ እውቀቱ ሁሉም ነገር ባማረና በሰመረ መልኩ አስተካክሎና አዘጋጅቶ ያስቀመጠላችሁ እሱ ብቻ ነው ይላል። ወሰወረኩም እናንተንም ደግሞ በእናቶቻችሁ ማህፀን ውስጥ የቀረጻችሁ እሱ ነው። በዛ ጠባብ ቦታ እሷ ራሷ በማታየውና በማታውቀው መልክ በዛ ቦታ ውስጥ ጌታችሁ የአካል ክፍላችሁን ተግር ጥፍራችሁ እስከ ራስ ጠጉራችሁ ድረስ ያለውን ውጫዊና ውስጣዊ የአካል ክፍሎችን በሙሉ 360 በላይ የሚሆኑ ክፍሎችን አቀነባብሮ ያዘጋጃችሁና የገነባችሁ ማን ነው ይመስላችኋል ይላል። فأحسن صوركم ቅርጻችሁን ያሳመረና ያስዋበው እሱ ነው። የሰው ልጅ ከማንኛውም ፍጥረታት በላይ የተሻለ ገጽታው ደስ የሚል ፍጡር ነው ማለት ነው። ለቀድ ኸለቅና الإنسان في أحسن تقويم እንደሚለው። ስለዚህ ይህን ያማረና የተዋበ የሆነ ሸክላችሁንና ገጽታችሁን የፈጠረላችሁና በዚህ መልክ የገነባችሁ ያነጻችሁ እኮ እሱ ነው ይላል። ታዲያ ይሄን ላደረገ ጌታ ምስጋና አይገባውም? በብቸኝነት ሊመለክ አይገባውም? ወኢለይሂል መሲር ከዛም ደግሞ በመጨረሻ ተጠቃላችሁ የምትመለሱት ወደ እርሱ ብቻ ነው ይላል። ላ ኢላ ገይሪሂ። እና ተሞታችሁ በኋላ ቀጠሮ ሲደርስ ደግሞ ከያላችሁና ከየወደቃችሁበት አንስቼ በሰራችሁ ስራ የምመረምራችሁና ለፍርድ የማቀርባችሁ እኔ መሆኑን ዘንግታችሁ ለምን ልቅ ትሆናላችሁ ይለናል ማለት ነው። يعلم ما في السماوات والارض እንግዲህ ስለ ችሎታው ይሄን ያህል ካለም በኋላ ስለ እውቀቱ ደግሞ ሊጠቅስልን ነው ማለት ነው። አላህ ደግሞ Subhanahu Wa Ta'ala ሁሉን ነገር ያውቃል። በአለም ዙሪያ፣ በዱንያ፣ በአኺራ፣ በሰማይ፣ በምድር፣ በጨለማ፣ በብርሃን ያሉ ነገሮች ሁሉ በሙሉ ተደቂቅ እስከ ሊቅ ሁሉን ነገር አብጠርጥሮ የሚያውቅ የሆነ ጌታ ነው ይላል። ከሱ እውቀት የሚርቅና የሚደበቅ ምንም ነገር የለም። በሰማያትና በምድር ውስጥ ያሉ ነገሮች በሙሉ ያውቃል። ወያዕለሙ ማ ቱሲሩን እናንተ ደግሞ ሚስጥር አድርጋችሁ የምትደብቁትና የምታምቁትንም ነገር ያውቃል። ወማ ቱዕሊኑን ይፋ ገሃድ አውጥታችሁ የምታውጁትንም ነገር እንደዛው ያውቃል። ማለት እንግዲህ ሚስጥር ብላችሁ ተጠንቅቃችሁ ለማንም የማትነግሯትን እንደሚያውቅ ሁሉ ይፋ አደባባይ ደግሞ የምታውጁትንም እኩል ነው የሚያውቀው ማለት ነው። የአላህ እውቀት በሱ እንደ አኳያ ምስጢርና ገሃድ የሚባል ከቶውንም የለም ማለት ነው። ሁሉም ነገር እኩል ነው እሱ ዘንዳ። እናንተ ግን የምታውቁት የተነገራችሁን ወይም ድምጽ ከፍ ያለው ነገር ከሆነ ነው። ከድምጽ እንኳን ዝቅ ካለ ምን አልከኝ እያሉ መደናቀር ይመጣል እዛው አብሮ ተቀምጦ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የሚያውቀው በቅርብ በሩቅ በጨለማ በብርሃን ወይም በድብቅ በገሃድ የሚባል ነገር ሳይሆን ብቻ ሁሉን ነገር ያውቃል እኩል አድርጎ ይልሃል ማለት ነው። ታዲያ ከማን ነው የምትደበቀው? እንዲህ አይነቱን ጌታ ልትደበቀውና ልታመልጠው ታስባለህን? ወማ ቱዕሊኑነ ወማ ቱዝሂሩን ማለት ነው። ይፋ አድርጋችሁ የምትሰሩና የምትናገሩትንም እንደ ሚስጥሩ ይፋ ያውቀዋል ማለት ነው። ወላሂ ዓሊሙን ቢዛት الصدور እንዳውም ይባስ ብሎ አላህ Subhanahu Wa Ta'ala በደረቶች ውስጥ የታመቁና የተደበቁትን ምስጢር በሚገባ ያውቃቸዋል ይላል። እንግዲህ ከሰፊው ወደ ተዓሙ ወደ ኻሱ እያጠበበው መጣ። መጀመሪያ በሰማያትና በምድር ውስጥ ያሉን በሙሉ ያውቃል አለ። ከዛ እንደገና ድብቅና ምስጢር የሚባሉትን ነገሮች ያውቃል አለ። ከዛም አልፎ በልብ ውስጥ ያሉትን ትርታዎችም ያውቃል ይላል ማለት ነው። ምን ተረፈ ከዚህ በኋላ? እንግዲህ አንተ አንድ ነገር ወይ ይፋ ታውጀዋለህ፣ ትሰራዋለህ በአደባባይ፣ ወይም ደግሞ ድብቅ ታደርገዋለህ፣ ወይም ደግሞ ለተወሰነ ክፍል ለሚቀርብህ ምስጢር ትነግረዋለህ፣ ወይም ከዛም ደግሞ የባሰ ከሆነ እቺ ለማንም አልነግራትም የምትባል ምስጢር ትኖራለች ማለት ነው።
ይሄ ሁሉን የዘንዳ እኩል ነው የሚለው አላህ Subhanahu Wa Ta'ala። አንተ ያው ከፋፍለው በፍጡሮች አኳያ ይሄ ለገሌ መነገር ይገባዋል አይገባውም፣ ማወቅ ይገባዋል አይገባውም ማለት ያለብህ ከሌሎቹ ከቢጤዎች ጋር ነው። ከኔ አኳያ ከሆነ ግን ምንም ነገር የሚደበቀው ነገር የለም። አንተን ሳልፈጥርህ አውቃለሁ ምን እንደምትሰራ ምን እንደምታወራ እንኳን ተተፈጠርክ በኋላ ይላል አላህ Subhanahu Wa Ta'ala። ታዲያ እንዲህ አይነቱ ጌታ ጋራ መስማማት የሚሻለው ወይስ መጣላት? እንግዲህ አንተ የምትጣላው ብቻ ታግለህ የምታመልጠውን ወይም ደግሞ ቢያንስ ሩጠህ የምታመልጥና የምትደበቀውን ነገር ነው። በዚህ ደረጃ ጌታ የሚያቅና የሚከታተልህ ከሆነ ከዚህ አይነት ኃይል ጋራ መጣላት ማለት ጅልነት ነው የሚሆነው ማለት ነው። አለም የእቲኩም ነበኡ الذين كفروا من قبل እና በዚህ መልክ ራሱን ካስተዋወቀ በኋላ ይሄ ሁሉ ስለ ጌታ ተነግሯቸውና ተመክሯቸው እምቢ ያሉት ልግመኞች ምን እንዲያጋጠማቸው ከእናንተ በፊት የነበሩት ታሪክ አልደረሳችሁም እንደ ይላል። እንግዲህ ከእናንተ በፊት እንደዚሁ ነብያት ተልከውላቸው ኩቱቦች ወርደውላቸው ስለ ጌታቸው ባህሪና ስልጣን ክብርና ግርማ ተነግሯቸው ከዛ እምቢ አንቀበልም በማለትና በመካዳቸው ብዙ ችግር መከራ ያጋጠማቸው አሉ። እነዛን ታሪኮችም አትርሱ። እምቢ ካላችሁ በእነሱ ዱላ የወረደ ዱላ ነውና የሚወርድባችሁ ተታሪክም እኮ መማር አለ ማለቱ ነው። አለም የእቲኩም ነበኡ الذين አኽባሩ الذين كفروا من قبل ከእናንተ በፊት በጣም በርካታ የሆኑ ኡመሞች በርካታ ነብያቶችን ሲክዱና ሲያስተባብሉ ቆይተዋል። እነዛ በመካዳቸው ያጋጠማቸው መዘዝ ምን ያህል ከባድ እንደሆነ አልደረሳችሁምን ይላል። ፈዛቁ ወባለ አምርህም እያንዳንዳቸው የጌታቸውን ጥሪ ባለመቀበላቸውና መልእክተኞችን ባለመተባበራቸው የስራ ውጤታቸውን መዘዝ ቀምሰዋል እኮ። የአኺራው እንደተጠበቀው ሆኖ በዙ በዱንያ ላይ ህይወታቸው አደጋ ላይ የወደቀባቸው ብዙዎች ናቸው። አሁንም ታዲያ እናንተ እንደዛ ለመሆን ትፈልጋላችሁ ወይስ ከነሱ ታሪክ ተምራችሁ ትስተካከላላችሁ ይላል ማለት ነው። ወለሁም አዛቡን አሊም ፊል አኺራ እና በዱንያ እንግዲህ እነ ቀውሙ ኑህ፣ እነ ቀውሙ ሁድ፣ እነ ቀውሙ ሷሊህ፣ እነ ቀውሙ ሉጥ፣ እነ ቀውሙ ኢብራሂም፣ እነ ቀውሙ ሙሳ የሚባሉት በሙሉ በተለያየ አደጋ እንደተበሉ ተነግሯል በተደጋጋሚ ማለት ነው። ይሄ በዱንያ ላይ የወረደባቸው መዓት እንዳለ ሆኖ ወለሁም አዛቡን አሊሙን ፊል አኺራ በዛኛው ዓለም ደግሞ የመጨረሻ ያው ማለቂያ የሌለው አሳማሚና አንገብጋቢ የሲኦል እሳት ተደግሶ ይጠብቃቸዋል። ታዲያ እናንተ በዚህ ጠባብ እድሜያችሁ ከጌታችሁ ጋራ መስማማት ሲገባ ተጣልታችሁ በዱንያም አሳር መከራ እንዲወርድባችሁ በአኺራም ደግሞ ለዘላለም የጀሃነም ሲሳይ መሆን ነው የሚናፍቃችሁ። ለምን ከሌሎች ስህተት አትማሩም ይላል አላህ Subhanahu Wa Ta'ala። ዛሊክ እና እነዛ ያለፉት ቀውሞች በዱንያም ለተለያዩ አደጋዎች የተጋለጡትና በአኺራም ለቋሚ ቅጣት የተመደቡት እኮ ቢአነሁ ካነት ተእቲህም ሩሱሉሁም ቢልበይናት ልክ አሁን ለእናንተ እንደተደረገው መልእክተኞቻቸው ነብዮቻቸው ግልጽ የሆኑ ሙዕጂዛዎችንና አንቀጾችን ይዘውላቸው መጥተው ነበረ። እና ወደ ጌታችሁ ኑ ቶሎ ተመለሱ፣ ጌታ ጋራ ታረቁ፣ ጌታ ጋራ መስማማት እንጂ ማመጹ አያዋጣችሁም ብለው ሊመክሯቸው መልእክተኞቻቸው መጥተውላቸው ነበረ። ነቢል በይናት ማለት አንደኛ ነብይ መሆናቸውን የሚያረጋግጡበት ተጨባጭ ቁሳዊ የሆነ ሙዕጂዛ ይዘውላቸው መጥተው ነበር ማለት ነው። ሁለተኛ ደግሞ የጌታ ቃል መሆኑን የሚጠቁም መለኮታዊ መመሪያም ይዘውላቸው ነበረ። እነዛን ሁሉ መረጃዎች አንግበው የመጡትን መልእክተኞች አንቀበልም ጆሮ ዳባ በማለታቸው ነው ለዛ ሁሉ መከራ የተጋለጡት ይላል ማለት ነው። ፈቃሉ አበሸሩ የዱነና ልግመታቸውና ምቀኝነታቸው ምናሉ የአላህ ሩሱሎች ሙዕጂዛ ይዘው ሲመጡ የኛው ቢጤ የሆነ ሰው ነው እንደኛን የሚመራ አሉ ማለት ነው። እና ምቀኝነታቸውን ግልጽ አደረጉት ማለት ነው። ማን ተማን በልጦ ማለታቸው ነው። አንተ ነብይ ከሆንክ ለምን እኔስ ነብይ አልሆንኩም? ለአንተ ጌታ ወህይ ታወረደልህ ለምን ለኔ አላወረደልኝም? ለአንተ ኪታብ ከሰጠ ለምን ለኔም አልሰጠኝም? ሰው ተሰው ማን ተማን በልጦ ነው አንተ ነብይ እኔ አንተ አሽከር የምሆነው እያሉ አተካራ ይፈጥሩ ነበር ይላል ማለት ነው። እና እንዴት ሰዎች ይመሩናል፣ ሰዎች ማንም ተማንም አይበልጥም ማለታቸው ነው። ይሄ የሹዑያ ዜማ ማለት ነው።
ሰዎች አላህ ከማንም ተማንም እንደሚበልጥ መረጋገጥ አለበት። تلك الرسل فضلنا بعضهم على بعض። እንኳን ተራው ሰው ይቅርና ነብዮች ራሳቸው የነብይነት ማዕረግ ተሰጥተው ሲያበቃ አንዱ ነብይ ከአንዱ ነብይ ጋር እኩል አይደለም እያለ ነው አላህ። ይበላለጣሉ። ፈضلنا بعضهم على بعض እያለ ሰዎች ግን ሰው እኩል ነው ይላል ማለት ነው። አይን ያወጣ ቅጥፈት እኮ ነው። በተጨባጭ ግን ማንም ሰው እኩል አይደለም። አንዱ በአንድ ነገር ይበልጣል፣ ሌላው በሌላ በኩል ይሻላል። ይሄ ሆኖ እያለ በሀብት ብትለው ሁሉ ሰው ሀብታም ነው፣ እሺ እኩል ነው። ሁሉ ሰው ባለስልጣን ነው። ለምንድን ነው አንድ ንጉስ ብቻ ሚሊዮኖችን የሚገዛቸው እኩል ከሆኑ? ማዕቁል ነው ይሄ? Logic አይደለም ጭራሹን ማለት ነው። በእውቀትም ብትለው ምንም የማያውቀው መሀይምና ሊቅ የሆነው ስንቱ ፕሮፌሰር እኩል ነው ከማንኛውም ተራ ስሙን ከማያነበው ጋራ። ግን የሰው ልጆች ምቀኝነት ሲያጠቃቸው ምን ይላሉ? ሰው ከሰው አይበልጥም ይላሉ ማለት ነው። ለምን ሌሎቹን እንግዲህ የሚበልጧቸውን ዘርጥጠው ለመጣልና ዋጋ ቢስ ለማድረግ እነሱ ወደ እነሱ ዘልቀው መወዳደር ሲያቅታቸው የቀደመውን ዘርጥጠው ወደ ታች ያመጡታል ማለት ነው እኩል ለመሆን። ይሄ ነው ሊሰሩ የሚችሉት። ማደግ ያልቻሉ ሰነፎችና ደካሞች ሁሉ ያደጉትን ወደ ታች ዘርጥጠው እኩል ቁጭ ሊያረጓቸው ይፈልጋሉ ማለት ነው። ይሄ ደግሞ ክስረት ነው፣ እድገት ሳይሆን ማለት ነው። እና ወለሁም አዛቡን አሊም። እንዲህ አይነት እንግዲህ ልግመኞችና ሸረኞች ከመሆናቸው የተነሳ አላህ Subhanahu Wa Ta'ala አሳማሚ ቅጣት ተመድቦላቸዋል የሚለው ለዚህ ነው ማለት ነው። ተንኮላቸውን ያውቃልና። ፈቃሉ አበሸሩ የህዱነና ፈከፈሩ እና ልባቸው እያወቀ ቁም ነገሩን ካዱት ማለት ነው። ወተወለው መልእክተኛውንም አንቀበልም ብለው ጀርባቸውን አዞሩ። ከፈሩ ቢረቢህም ወተወለው አን ኢትባዒ ረሱሊህም ማለት ነው። ጌታቸውን ካዱ፣ መልእክተኞችንም አንቀበልም ብለው አመጹ። ወስተግና አላህ ይሄን በማድረጋቸው ራሳቸውን እንጂ ማንንም አልጎዱ። አላህ ከነሱ ተብቃቃ። ወትሮውንም ለነሱ ብሎ እንጂ መልካም እድል የላከላቸው እሱ ቢክዱት የሚጎዳ ነገር አይደለም። አላህ ከፍጡሮችም ከስራቸውም የተብቃቃ ጌታ ነው፣ የሚጎልበት ነገር የለም ማለት ነው። ወላሁ ገኒዩን ሐሚድ አላህ ምንጊዜም የሞላለት ባለጸጋ ነው። እንደገና አመስጋኞች ባይኖሩም ልግመኞቹ ቢበዙም እሱ ግን በይዘቱ ምስጉን ነው። ቅድም እንደተባለው የሁሉ ኒዕማ ምንጭ እሱ እስከሆነ ድረስ የስጦታው ሁሉ መፍለቂያ እሱ እስከሆነ ድረስ አመስጋኞች ባይኖሩም እንኳን በዛ በኒዕማው አንፃር በይዘቱ ራሱ ምስጉን የሆነ ጌታ ነው ማለት ነው። ወኢለም يحمدوا አሐድ እነዛ በከሃዲነታቸው ነው ለግመው ምስጋና ያልሰጡት። ግን ኒዕማው ያስመሰግነዋል ምን ጊዜም አንተ አመሰገንክም አላመሰገንክም ለራስ ቀረብህ ማለት ነው። ዘዐመ الذين كفروا እንደገና እነዚህ ከሃዲዎቹ ክፍሎች ይባስ ብለው ጌታቸውን እንግዲህ መገዛትና መልእክተኛውን መከተል ለምን ተዋችሁ ለሚለው ጥያቄ ሙበሪር ያገኘን መስሏቸው ተነጭራሽ ወደ ባሰው ማጥ በመግባት ምን አሉ? ዘአሙ ظኑ ጠረጠሩ ገመቱ ይላል። አለዩ ባአቱ ተሞት በኋላ እንደማይነሱ እና ተሞት በኋላ መነሳት አለ። ታመንክ በጌታ ፍቃድ ከተመራህ ያው በጥሩ ቦታ ትነሳለህ፣ ተካድክና ታመጥ ግን ትቀጣለህ ነገ ተነስተህ በሚባልበት ጊዜ ይህን ነገር ላለመቀበል ምናሉ? ከሞት መነሳት የለም አሉ ጭራሹን ማለት ነው። ራሳቸውን በማታለል እና ከሞት መነሳት እንደሌለ ገመቱ ማለት ነው። ህሊናቸው ቢያውቅም እንኳን ትናንትና ካፈር የፈጠረ ጌታ ነገም ከፈለገ ታፈር መልሶ ያድሰኛል ማለትን ህሊናው ይነግረዋል ማንም ሰው። ግን ይህንን እያወቁ ዘዓሙ ظنوا انهم لن يبعثوا እነሱ እንደማይነሱና በስራቸው እንደማይመነዱ ገመቱ ይላል ማለት ነው። ቁል በላ ወረቢ ይላል። እና ይሄ ነገር ግን እነሱ መጠራጠሪያና መከራከሪያ አጀንዳ ቢያደርጉትም በእኛ በኩል በጌታዬ ይሁንብኝ ይህ ነገር የማይቀር ተረጋጋጭ ጉዳይ ነው በላቸው። قل لهم يا رسولنا بلى تبعثون واقسم لكم على ذلك بربي ማለት ነው። በጌታዬ ምን እነግራችኋለሁ ከሞት በኋላ መነሳትና በሰሩት ስራ መመንዳት ጭራሽ የሚያከራክር ነገር አይደለም፣ ያለቀለት ጉዳይ ነው በላቸው ይላል ማለት ነው። ወየስተንቢኡነከ አሐቁን ሁወ ቁል ኢ ወረቢ እንደሚለው አያት ማለት ነው። እና ከሃዲዎች እየመጡ አልዋጥላቸው ስላለ እውነት ሰው ከሞተ በኋላ ይነሳል እያሉ ደጋግመው ይጠይቁሃል አለ።
ቁል نعم ይላል። ቁል ነዓም ወአንቱም ዳኺሩን ይላል ሌላ ቦታ። አዎን ወራዶች ቅሌታሞች ሆናችሁ ትነሳላችሁ፣ በዚህ በክህደታችሁ የት ልግባ እያላችሁ ነገ ያለውል በግዳችሁ ተሽምድምዳችሁ እንደምትነሱና የስራ ዋጋችሁን እንደምትቀምሱ ነው በላቸው ይላል ማለት ነው። እና ቁል ነዓም ወአንቱም ዳኺሩን። ስለዚህ ብዙ ጊዜ ሰዎች በክህደትና በአመጽ ውስጥ የሚገቡት ችግራቸው ምንድነው? በባዕስ ስለማያምኑ ነው። ሰው ከሞተ በኋላ እንደሚነሳና በሰራው ስራ እንደሚጠየቅ እንደሚመነዳ ካወቀና ካመነ ክህደት ሊከፍር አይችልም ማለት ነው። ግን ለክህደት እንግዲህ የሚያደፋፍራቸው ከሞት በኋላ መነሳት የሚለው የለም የሚለው ከንቱ አስተሳሰባቸው ነው። ሰው ከሞት በኋላ አልነሳም፣ በሰራሁት በኸይሩም አልመነዳም፣ በሸሩም አልጠየቅም ካለ ልቅ ሆነ ማለት ነው። ስለዚህ ነገ ጠየቃለሁ ብሎ የማያስብ ሰው እንዴት አድርጎ ጌታ ሊገዛ ኸይር ሊሰራ ይችላል? እና ይሄ الإيمان باليوم الآخر ትልቅ የኢማን ፈርጥ ነው። እሱ ከሌለ የሰው ልጆች ኸይር ሊሰሩ አይችሉም፣ ተመጥፎም ሊከለከሉ አይችሉም። ለምን? ልቅ ናቸውና። ሰራሁትን ብሰራ ዓለምን በሙሉ ቢጨፈጭፍ ማን ይጠይቀኛል የሚል አቋም ካለው አንድ ሰው ምን ይሉንታለው? إذا لم تستحي فاصنع ما شئت ነው የሚሆነው እንደበሻረ ማለት ነው። ግን ነገ በሰራው ስራ ጠየቃለሁኝ የሚል እምነት በልብ ውስጥ ካለ በምንም አይነት ልቅ ሊሆን አይችልም ማለት ነው። ስለዚህ የብዙዎቹ ችግር የባዕስ ጥርጥር ነውና ብዙዎቹ ከሞት በኋላ መነሳት እንደሌለ ይገምታሉ። እነሱ ይገምቱ እንጂ ግን ይሄ ከንቱ ግምት ነው። ወደዳችሁም ጠላችሁም መቀስቀስና መመለሳችሁ የማይቀር ነው ይላል ማለት ነው። ቁል በላ ወረቢ ለቱብዓቱን በቃለ መሐላ አስደግፎ ያረጋግጣል። በጌታ የምልላችኋለሁኝ ሁላችሁም ትነሳላችሁ፣ ትቀሰቀሳላችሁ። ከዛ በኋላ ثم لتنبؤن بما عملتم ከተነሳችሁ በኋላ በህይወታችሁ የሰራችኋትን ነገር አንድም ነገር ሳትቀር ሙሉ በሙሉ ይነገራችኋል። እና አህሳሁ አላህ ወነሱህ እንደሚለው እናንተ የሰራችሁትን ሁሉ ረስታችሁታል። እኔ ግን እያንዳንዷ ያደረጋችኋትን፣ የተናገራችኋትን፣ ያሰባችኋትም ሳይቀር እነግራችኋለሁኝ አስነስቼ ይላል ማለት ነው። ያ ፉላን እብነ ፉላን አለም ተፍዓል ከዛ في يوم كذا في وقت كذا في مكان كذا እያለ ነው በሪፖርቱን የሚያቀርብለት ማለት ነው። ያ ነገር አንተ ወደድክም ጠላህም አመንክም ካድክም መምጣቱ የማይቀር ጉዳይ ነው ይላል ማለት ነው። ወዛሊክ ዐለላህ የሲር። ይህን ማድረግ ደግሞ እናንተ አዳጋች ከባድ ነገር መስሏችሁ ይሆናል። በአላህ ዘንድ ግን በጣም ቀላል ነው። ፍጥረታቶችን በሙሉ ማስነሳቱም ሆነ መግደሉ እሱ ዘንዳ አንዳንድ ነገር ነው። ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስን ዋሂዳ። የስራ ብዛት ጫና የለብም እኛ ዘንዳ። ምክንያቱም አላህ በኩል ነው የሚሰራው፣ ውጣ ውረድ የለበትም። እና አንድን ሰው እንደማስነሳት ነው ሁላችሁንም የማስነሳችሁ። إن كانت إلا صيحة واحدة ይላል። አንዲት አዋጅ ብቻ ናት። ቀጠሮ ደርሷል ተነሱ ብሎ እቺን ይናገራል። خلاص ምን እንዳሸንፈልተ መግበስበስ ብቻ ነው ማለት ነው። ታዲያ ይሄን ነገር ስንት ጊዜ የአላህ ረሱሎች ነገሯችሁና መከሯችሁ፣ ሁል ጊዜ ለምን ጥሬ ትሆናላችሁ ይላል አላህ Subhanahu Wa Ta'ala። ወذلك على الله يسير። ይሄን ማድረግ እናንተ ዘንዳ ዘበት መስሎ ቢታያችሁም በአላህ ዘንድ ግን በጣም ቀላልና ገር ነገር ስለሆነ ማድረግ የማይቀር ይላል ማለት ነው። ወአሚኑ ቢላህ። ስለዚህ ይሄንን የመሰለ ተጨባጭ እውነታ መካዱ ሳይሆን የሚያዋጣችሁ ማመኑ ስለሆነ በኻሊቃችሁ በአላህ ብቻ እመኑ። ይልቁንስ የሚያዋጣችሁ ወደ አላህ መሸሹ ነውና ማለት ነው። ወረሱሊህ በመለክተኛው እመኑ እና አላህን በኻሊቅነቱ በራዚቅነቱ አምናችሁ አምልኮቱን ለርሱ ብቻ ከሰጣችሁ መለክተኛውን ደግሞ ጌታ እንደመረጠውና እንዳደለው አውቃችሁ ያ ምክሩን ተተቀበላችሁና ፈለጉን ከተከተላችሁ የመዳኛው አቅጣጫ ይህ ብቻ ነው ይላል። ወኑር الذي አንዘልና እና በዚህ በመለክተኛ ላይ ባወረድነው ብርሃንም እመኑ። ማነው ይሄ ብርሃን? ቁርአን አልዓዚም ማለት ነው። በዚህ ቁርአን እመኑ። በዚህ ቁርአን ያላመነ ሰው ሁል ጊዜ በጨለማ ውስጥ ነው የሚቀረው ይላል አላህ Subhanahu Wa Ta'ala። እና ባወረድንላችሁ ብርሃን አምናችሁ ህይወታችሁን መምራት አለባችሁ። ወላሂ ቢማ ተዕመሉነ ኸቢር። አላህ Subhanahu Wa Ta'ala በምትሰሩት ነገር ጥልቅ አዋቂ የሆነ ጌታ ነው። እንደናንተ ላይ መርላ ከላይ ከላይ የሚነገረውንና የሚብለጨለጨውን ሳይሆን በደም ስር ሁሉ ያለችውን ስሜት የሚያውቅ የሆነ ጌታ ነውና ከዛ ቁጥጥርና ክትትል ልታመልጥና ልትድን የምትችለው በጌታ አምነህ ነብዩን ስትከተል ብቻ ነው። ከዛ ውጭ መዳኛ መንገድ ጭራሽ የለም ይላል አላህ Subhanahu Wa Ta'ala። እና ይሄ ጌታ ሁላችሁንም ቀስቅሶ ለፍርድ የሚያቀርብና የስራ ውጤታችሁን የሚነግራችሁ መቼ ነው ካላችሁ የውመ የጅመዑኩም ሊየውሚል ጀምዒ፣ አንድ ከባድ የሆነ የስብሰባ ቀን አለ። ዓለም አቀፍ ስብሰባ የሚካሄድበት ማለት ነው። ዓለም አቀፍ ሲባል እንዳሁን እኛ እንደምናውቀው ሰባቱ አህጉሮች ማለት አይደለም። ሰባቱ ሰማያቶች ምድርም በውስጥና በዙሪያቸው ያሉ ፍጥረታቶች ጅኖችም መልአኮችም የሚሳተፉበት ታላቁ ስብሰባ ይለዋል አላህ Subhanahu Wa Ta'ala። የውመ የጅመዑኩም ሊየውሚል ጀምዕ፣ ታይቶ ተሰምቶ የማያውቀውና ወደር የሌለው ስብሰባ ያ በሚከሰትበት ዕለት የዛ ጊዜ ይሄ የምላችሁን ነገር እንዴት በገሃድ እንደምገልጠው ታገኙታላችሁ ይላል ማለት ነው። ذلك يوم التغابن፣ የዓለም አቀፍ የሆነ ታላቅና ግዙፍ ስብሰባ ዕለት የቁጭት መለዋወጫ ዕለት ይሆናል ይላል ማለት ነው። እና ተጋቡን ማለት ሰው ባመለጠው እድል ማዘንና የመቆጨት ማለት ነው። ሁሉ ሰው ይቆጫል በዛ ቀን የውመል ቂያማ በሚከሰትና ሁላችንም ከያለንበት እንዳሸን ፈልተን በምንነሳበት ጊዜ የማይነድምና የማይጸጸት የማያለቅስ የለም። ለምን? ህይወቱን በማይረባ ነገር እንዳሳለፈ የሚረዳው የዛ ጊዜ ነው ማለት ነው። ካፊሩ፣ ሙናፊቁ፣ ሙጅሪሙ ያው የታወቀ ነው። የዘራውን ውጤቱን በሙሉ ሲያይ ጀሃነም እንደ ይፋ ዘልቃ ስታሽካካ የት ልግባ እያለ ጣቱን ይነክሳል፣ ደም ያለቅሳል ማለት ነው። አማኙም ቢሆን በመጠኑ የዛ ጊዜ ይቆጫል ማለት ነው። ሐታ ትልቅ ደረጃ የደረሰው እንኳን ሲዲቁ እንኳን ቢሆን ይቆጫል። ለምን? ከዛ በላይ ለምን አልሰራሁም? ለእንዲህ አይነት ውጤት ነበረ ለካ ጌታ ስራ ያለኝ እና እኔ የሰራሁት በጣም ኢሚንት ነው። ለዚህ እኮ فلذلك فليتنافس المتنافسون እንዳለው ይሄ ነገር በዚህ ደረጃ ውጤቱን የጀሃነም ክብደትና ክፋት ምን ያህል መሆኑን እንደዚህ ባዊና ባውቅ ኑሮ እንደ ምን ያህል ሌት ቀን ያለ ረፍት ነበረ ጌታን መገዛት ያለብኝ። የጀነት ጸጋ ደግሞ ይሄን ያህል የሚያስደስት መሆኑን ባውቅ ኑሮ ምን የሞኝ ነው አንድ ደቂቃም ባልሆነ ነገር ማሳለፍ አልነበረብኝም እያለ ሁሉም ራሱን የሚወቅስበትና የሚጸጸትበት እለት ይሆናል ማለት ነው። እና ሁሉም በጸጸቱ ይሳተፋል። ግን የባሰባቸው ጸጸተኞች አሉ፣ የሚሻሉ መካከለኛም ዝቅተኛም ደረጃ ይሆናል። ግን ሁሉም መመጸጸቱ የማይቀርበት እለት ነው ማለት ነው። ለምን? ሐቃይቆች ሁሉ የተደበቁ ምስጢሮች ሁሉ ይፋ የሚወጡና የሚጋለጡበት እለት በመሆኑ ማለት ነው። ذلك يوم التغابن። እና ለምሳሌ ማንኛውም ሰው በጀነት ሀገር ቦታ አለው፣ ቁሱር ተገንብቶለታል። ለማንኛውም ሰው ለተባለ ሁሉ በሙሉ አቡጀህልም ፊርዓውንም ሳይቀር ጀነት ሀገር ቦታ ተይዞለታል። ህንጻው እንደ ፀሐይ ይበራል፣ የና አቡጀህል የና ፊርዓውን ሳይቀር ማለት ነው። ያንን ያያል። ይሄ እኮ ያንተ ነበረ፣ ግን ይሄንን ለማግኘት አንተ እምቢ ብለህ በማመጽህ አጣህ ተብሎ መርዶ ይነገረዋል ማለት ነው። እንደገና ሙእሚኑ ስዲቁ እና ሐምዛ እና አቡበክር የመሰሉት ደግሞ ጀሃነም ውስጥ ቦታ ተይዞላቸው ነበር ካፊር ቢሆኑ ኑሮ። እነሱ ደግሞ ያንን ያያሉ ማለት ነው። ይሄ ነበር እኮ የሚጠብቅህ፣ ደግነቱ በወቅቱ አውቀህና ነቅተህ አመለጥክ ተዝህ ይባላል ማለት ነው። በሉ የቦታ ልውውጥ አድርጉ ይባላል እንግዲህ። እና እናንተ ያው ህጉ እና አቡጀህል እና አቡለሃብ እነ ቃሩን እና ዑትባ እነ ሸይባ የመሳሰላችሁት በጀነት ሀገር ያለ ይዘታችሁን ራሳችሁ ስላበላሻችሁት ያናንተ አቋም ወደ ጀነት የመግባት እድል ታግዷልና በህግ ግን በነፃ እንዳትከስሩ የዛ መተኪያ በሌላ ሀገር ይሰጣችኋል ይባላሉ። ምንድነው የእነ አቡበክር ይዞት የነበረው ጀሃነም ቦታ በዛ ይለዋወጣሉ ማለት ነው። ለዚህኛው የጀነት ተጨማሪ ያገኛል፣ ያኛው ደግሞ የጀሃነም ተጨማሪ ህንጻ ያገኛል ማለት ነው። ይሄ ነገር ሲከሰት የማይነድምና የማይጸጸት ሰው ይኖራል? ስለዚህ ያ ቀን አሳረኛ ቀን ነው ወደፊታችሁ የሚጠብቃችሁ ይላል አላህ Subhanahu Wa Ta'ala። አላህ ይጠብቀና። እና በአላህና በመልእክተኛው ያመኑና ሐቁን የተቀበሉ ግን ከዛ ጸጸት በመጠኑም ቢሆን ይድናሉ ማለት ነው። ወኑር الذي አንዘልና የውመ የጅመዑኩም ሊየውሚል ጀምዒ ዛሊከ የውሙ ተጋቡን፣ የቁጭቱ ቀን ማለት የመጨረሻ ሁሉም ሰዎች በቁጭት የሚወረሩበት እለት እሱ ቀን ነውና ያንን ለማምለጥና በመጠኑን ቁጭትን ለመቀነስ ይህን ጊዜ ማወቅ መጠንቀቂያ ይበጃል ማለት ነው። ወመን ዩእሚን ቢላህ እና በአላህ አልዋሂዱል ቀሃር ያመነና ወያዕመል ሷሊሃን በዛ በእምነቱ ላይ ተመስርቶ ጌታው የሚወደውን መልካም የገበየ ዩከፍር ዐንሁ ሰይአቲ ምንም የሰው ልጅ ወንጀል ባያጣውም መሰረቱን እስከያዘ ድረስ ተውሂድህን አስተካክለህ የምትችለውን ዋጅባት እየሰራህ የተከለከልከውን ሙሐረማት የምትጠነቀቅ ከሆነ ከዛ አልፎ አልፎ አንዳንድ ድክመትና ጉድለት እንኳን ቢያጋጥምህ ጌታ ጨክኖ አይጨክንብህም፣ ወንጀሎችህን ይሰርዝልሃል ማለት ነው። ወዩድኺልሁ እንዲህ አይነቱን አማኝና ሰራተኛ አላህ ያስገባዋል ጀናት አትክልታማና ለምለም በሆነችው አገር ውስጥ ተጅሪ ሚን ታህቲሃ አልአንሃር ከህንጻዎቿና ከአዝሪት ከአትክልቶቹ ስር የተለያዩ ጅረቶች የሚፈልቁና የሚሰራጩባት የሆነችውን የደስታዋን አገር ይጋብዘዋል። ኻሊዲነ ፊሃ በሷ ውስጥ ዘውታሪ ሲሆኑ አበደን እስከ መጨረሻው ሁልጊዜም ማለት ነው ያለማቋረጥ። ዛሊከ الفوز العظيم። እና በዚህ ባጭር እድሜ ይህንን እምነት ተቀብሎና የሚችለውን መልካም ሰርቶ ለእንዲህ አይነት ውጤት የሚበቃ ሰው ታላቅ እድለኛ ማለት ይህ ነው። ይህ አይነት የእድል ያገኘውን ማንም አላገኘውም ማለት ነው። እና እንግዲህ ሰዎች የፈለገውን ያህል በትጋትና በንቃት ጌታቸውን ቢገዙ እንኳ በእውነቱ የጀነትን ጸጋ የሚገዛ ነገር ሊያደርጉ አይችሉም። ግን አላህ የተወሰነ ነገር በማድረጋቸው ይባርክላቸውና ለዘላለም ጽድቅ ያበቃቸዋል። በመሆኑም የታላቅ እድል ባለቤት የሚባሉ እነዚህ ናቸው ይላል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ። ቀጣውን በሚቀጥለው ኢንሻአላህ።